ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ በሰው ልጅ ሕይወት ውስጥ ትልቅ ስፍራ ከሚይዙ ጉዳዮች መካከል አንዱ የውርስና የኑዛዜ ጉዳይ ነው። ኑዛዜን በተመለከተ ለዛሬ በቃል የሚደረግ ኑዛዜን በተመለከተ ብዙ ሰዎች የሚያስቡት ወይ ይሆናል ብለው የሚያስቡትና የማህበረሰባችን የእናንተ የፕሮግራሜ ተከታታዮች ግንዛቤና ሕጉ የሚለው ለየቅል መሆኑን አንድ በአንድ እነግራችኋለሁ። ይህንን ባለማወቅ ብዙ ሰዎች ላላስፈላጊ እንግልት፣ ላላስፈላጊ የፍርድ ቤት መካሰስ እንደዚሁም ማግኘት የሚገባቸውን መብት ጥቅም ሳያገኙ የቀሩባቸው አጋጣሚዎች እልፍ አእላፍ ናቸው። በመሆኑም ይህም ፕሮግራም እስከ መጨረሻው ከተከታተላችሁ በቃል የሚደረግ ኑዛዜን በተመለከተ የተሳሳተ ግንዛቤያችሁ ምንድን ነው፣ ሕጉ ምንድን ነው የሚለውን በደንብ አድርጋችሁ ትረዳላችሁ። ከራሳችሁም አልፋችሁ ለሌሎች የሕግ ምክር ትሰጣላችሁ። በመሆኑም ይህ የሕግ ምክር እንዳያመልጣችሁ። እንግዲህ የኑዛዜ አይነቶች በሶስት አይነት መንገድ የኑዛዜ ሊደረግ እንደሚችል የኢትዮጵያ ወይም የሀገራችን የውርስ ሕግ ያስቀምጣል። ኑዛዜ በሶስት አይነት form ሊፈጸም እንደሚችል ተደንግጎ እናገኘዋለን። በግልጽ የሚደረግ ኑዛዜ፣ በተናዛዡ ጽሑፍ የሚደረግ ኑዛዜና በቃል የሚደረግ ኑዛዜ ይለዋል። ሁለቱን በተመለከተ በሌላ የሕግ ምክርና ትንታኔ ማብራራላችሁ ሆኖ ዛሬ ግን ብዙዎቻችሁ ስለምተሳሳቱት በቃል ስለሚደረግ ኑዛዜ በጣም በግልጽ ቋንቋ ለእናንተ በሚገባ ቋንቋ አቀርብላችኋለሁ። እንግዲህ በቃል የሚደረግ ኑዛዜ አንድ ሰው የሞቱ መቃረብ ተሰምቶት የመጨረሻ ፈቃድ ቃሎቹን በሁለት ምስክሮች ፊት ሊሰጥ እንደሚችልና ይህም የቃል ኑዛዜ በመባል እንደሚታወቅ የፍትሐብሔር ሕጋችን ደንግጎ እናገኘዋለን። የቃል ኑዛዜውም በሕግ ውጤት እንዲኖረው፣ በፍርድ ቤት ተቀባይነት እንዲኖረው፣ በሕግ ውጤት እንዲኖረው ከዚህ በታች አንድ በአንድ የምነግራችሁን ማሟላት እንዳለበት፣ መስፈርቶች ማሟላት እንዳለበት፣ እነዚህ መስፈርቶች በፍትሐብሔር ሕግ ቁጥሩ አንቀጽ 892 የተደነገጉ መሆናቸውን አውቃችሁ እንድትከታተሉኝ እጋብዛችኋለሁ። አንደኛ፣ ኑዛዜ ያደረገው ሰው የመሞቻ ጊዜው መቃረቡ ተሰምቶት መሆን ይገባዋል። የቃል ኑዛዜ ሲደረግ ዝም ብሎ በኖርማሉ ቀን ምንም ህመም ሳይሰማው ወይ የመሞቻ ቀኑ ሳይቃረብ ዝም ብሎ አይደለም የሚያደርገው። ኑዛዜ ያደረገው ሰው የመሞቻ ጊዜው መቃረቡ ተሰምቶት መሆን ይገባዋል። ይህ ማለት ምን ማለት ነው? ምንም አይነት የህመም ስሜት ወይም አደጋ ሳይገጥመው ሟች እኔ ስሞት እከሌ ይሄንን ይወስዳል በማለት የሚያወራው ወሬ ሁሉ የቃል ኑዛዜ ነው ተብሎ እንደማይወሰድ፣ የመሞቻ ጊዜው መቃረቡ ተሰምቶት የሚለው የሕጉ ድንጋጌ ሐረጉ እንደሚያመለክት ልብ ልትሉት ይገባል። ኑዛዜውን ያደረገው ቢያንስ ሁለት ምስክሮች ባሉበት መሆን እንዳለበት፣ እንደዚሁም ምስክሮቹ 18 ዓመትና ከዛ በላይ የሆኑ፣ እንደዚሁም ምስክር እንዳይሆኑ በሕግ ያልተከለከሉ፣ በፍርድ ቤት ያልተከለከሉ መሆን እንዳለባቸው ግንዛቤ መውሰድ አለባቸው። ከዚህ በተጨማሪ በቃል ኑዛዜ ሊደረግባቸው የሚችሉት ጉዳዮች ምንድናቸው የሚለውን የፍትሐብሔር ሕግ ቁጥሩ ደግሞ 893 ደንግጎ እናገኘዋለን። እንግዲህ ግንዛቤ ልትይዙበት የሚገባው ነገር ሟች በግልጽ በሚደረግ ኑዛዜ ወይም በራሱ እጅ ጽሑፍ ባደረገው ኑዛዜ በርካታ ጉዳዮች እንዲፈጸሙለት መመሪያ ሊሰጥ ይችላል፣ ትዕዛዝ ሊሰጥ ይችላል። ይህም ማለት ጠቅላላ የኑዛዜ ወራሽ መሾም፣ ከፍተኛ የዋጋ ግምት ያለውን ንብረቱን በልዩ የኑዛዜ ስጦታ መስጠት፣ ከወራሾቹ አንዱን ወይም ሁሉንም ከውርስ መንቀል እና ሌሎች ጉዳዮችን አስመልክቶ ኑዛዜ መተው ይችላል። በቃል ኑዛዜ ሊያካትታቸው የሚገባቸው ጉዳዮች ግን በሕግ ገደብ ተደርጎበታል። የፕሮግራም ተከታታዮች ልብ ብላችሁ አዳምጡኝ። በቃል ኑዛዜ ሲደረግ ዝም ብሎ በግልጽ ኑዛዜ እንደሚደረግ ወይም በተናዛዡ ጽሑፍ እንደሚደረግ ኑዛዜ ንብረቶቹን የማውረስ እንዳስፈለገ የማድረግ አይደለም። ገደብ ተበጅቶበታል። በቃል የሚደረግ ኑዛዜ አንድ በአንድ ተከታተሉኝ። ሟች በሚያደርገው የቃል ኑዛዜ ስለ ቀብሩ ስነ ስርዓት መመሪያ መስጠት፣ የእያንዳንዱ የስጦታ ዋጋ ከብር 500 ለመብለጥ ሳይችል ልዩ የኑዛዜ ስጦታ ማድረግ፣ እንደዚሁም ለአቅመ አዳም ያልደረሱ አካለ መጠን ያልደረሱ ልጆቹ ሞግዚታቸው ወይም አስተዳዳሪያቸው ማን ሊሆን እንደሚችል መሾም፣ እነዚህ ብቻ በቃል ኑዛዜ ሊደረጉ እንደሚችሉ ሕጉ በግልጽ ያስቀምጣል። ሟች በቃል ኑዛዜ ከነዚህ ውጪ ከ500 ብር የማይበልጥ በስጦታ መስጠት ወይም ስለ ቀብሩ ስነ ስርዓት መመሪያ መስጠት፣ እንደዚሁም ለአቅመ አዳም ያልደረሱ ለአቅመ ሔዋን ያልደረሱ ልጆቹን አካለ መጠን ያልደረሱ 18 ዓመት ያልሞላቸው ልጆች ማን አስተዳዳሪ ይሁናቸው፣ ማን ሞግዚት ይሁናቸው የሚሉትን ሶስት ነገሮቹን ነው እንጂ በቃል ኑዛዜ መወሰን የሚችለው ሌሎች ጉዳዮችን ሌሎች ኑዛዜዎችን በቃል ኑዛዜ ማድረግ አይችልም። ብዙ ሰው የሚሳሳተው እንዴ አክስቴ፣ አጎቴ፣ እናቴ ወይም አባቴ ብቻ ኑዛዜ ያደረገላችሁ ሰው የነፍስ አባት ባለበት ነው እኮ፣ ኢማም ባለበት ነው፣ ሼህ ባለበት ነው፣ ወይ በሰፈሩ የታወቀ የሀገር ሽማግሌ ባለበት ነው እኮ፣ ትላልቅ ሰዎች ባሉበት ነው፣ ወይም ደግሞ ብዙ ሰዎችን ሰብስቦ ነው እኮ በቃል ይሄንን ቤት ትውሰድ፣ ይሄንን መኪና ይውሰድ፣ ይሄንን ቦታ ያለውን ንብረቴን ይውሰድ ብሎ በቃል የተናዘዘልኝ የሚል ስህተት ይፈጸማል። ቃል አሳልፎ ነው እኮ የሞተው። ይህ በሕግ ዘንድ ተቀባይነት እንደሌለውና በቃል የሚደረግ ኑዛዜ ከነዚህ ከነገርኳችሁ ከሶስቱ ውጪ ዋጋ እንደሌለው በደንብ መገንዘብ ያስፈልጋል። እንግዲህ ሟቹ በቃል ኑዛዜ ከነዚህ ከነገርኳችሁ ከሶስቱ ነገሮች ውጪ ቢናገር፣ ለምሳሌ ጠቅላላ የኑዛዜ ወራሽ ቢሾም ወይም ከወራሾቹ አንዱ ከውርስ እንዲነቀል ቢናዘዝ ውጤት እንደማይኖረው የፍትሐ ብሔር ሕግ ቁጥራችን 894 ንዑስ አንቀጽ 1 እንደሚደነግግ ልብ ማለት ይገባል። ሟች በቃል ኑዛዜ ግምቱ 500 ብር በላይ የሆነ ስጦታ ቢሰጥ ከዚህ በላይ ያለው ነገር እንደሚቀንስ በፍትሐ ብሔር ሕግ ቁጥሩ 894 ንዑስ አንቀጽ 2 ተደንግጎ እናገኘዋለን። በአጠቃላይ በቃል የሚደረግ ኑዛዜ ሟች ሁለት ምስክሮቹ ባሉበት ከሞተ በኋላ ስለሚፈጽማቸው ነገሮች የሰጠውን ቃል የሚመለከቱ በመሆናቸው ከሟች ቃል ሊረሳ ወይም ሊጨመርበት የሚችሉበት አጋጣሚ ሰፊ በመሆኑ ሕጉ በቃል ኑዛዜ ሊካተቱ ስለሚገባቸው ጉዳዮች ገደብ በመጣል በዚህ በኩል ሊመጣ የሚችለውን ችግር ለመቅረፍ ጥንቃቄ ለመቀነስ ጥንቃቄ አድርጓል ማለት ነው። ለምሳሌ በቃል ይሄን ከዚህ ከነገርኳችሁ ከሶስቱ ነገሮች ውጪ ማድረግ ቢፈቅድ እና ሟቹ ልጠይቁት አትችሉም። ኑዛዜ አድርጎ በቃ ወደማይቀረው ዓለም ተሻግሯል፣ ሄዷል። ስለዚህ ችግር ይገጥማል ማለት ነው። ሰዎች ለፍላጎታቸው እነዛ ኑዛዜ ተናዞልናል የሚሉት ሰዎች እየጨመሩ ያልተናዘዘላቸውንም ነገር እየጨመሩ ችግር እንዳይፈጥሩ በማሰብ ነው ገደብ ያበጀው ሕጉ ማለት ነው። እርግጠኛ ነኝ ይህን የሕግ ምክር ስትሰሙ ብዙዎቻችሁ እንደምትገረሙ እጠብቃለሁ። ምክንያቱም ማህበረሰባችን ውስጥ ያለው አስተሳሰብ ምንድነው? በቃ ሟቹ ቃል ካሳለፈ ማህበረሰባችን ያው ለቃል ለእምነት የሚሰጠው ትልቅ ቦታ ስላለ በተለይ ሟች አሳልፎት የሚያልፈውን ቃል ማክበሩ ሲወርድ ሲዋረድ የመጣ በመሆኑ ለዛ ትልቅ ግምት ይሰጣል። ነገር ግን የህግ ክርክር ቢያጋጥማችሁ ጉዳያችሁ ወደ ፍርድ ቤት ቢሄድ የሆነ በቃል ኑዛዜ የተጻፈ ነገር ሳይኖር ወይም በሚመለከተው የመንግስት አካል ለምሳሌ ውልና ማስረጃ በሚመለከተው የመንግስት አካል ፊት ቀርባችሁ ኑዛዜው በጽሁፍ ካልተደረገ ወይም ተናዛዡ ራሱ በእጅ ጽሁፉ አረጋግጦ በጽሁፍ የተሰነደ ወይም የሰነድ ማስረጃ ያለው ከሌለ በስተቀር በቃል ብቻ ይሄን ንብረት ከሌ ይወስዳል፣ ይሄን ንብረት ከሌ መውሰድ አለባት፣ ይሄን ንብረት ለእንትና ይሰጠው ወይም ደግሞ ከወራሾች መካከል እንትና እንደዚህ ስላደረገኝ ሊወርስ አይገባም የሚሉ ሁሉ ተቀባይነት እንደሌላቸው ግንዛቤ ማስገባት ያስፈልጋል። በእውነቱ እጅግ ጠቃሚ የሆነ የሕግ ምክር እንዳገኛችሁ ተስፋ አደርጋለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ሱፋ ከበረኝ ነበርኩኝ። መልካም ቀን ይሁንላችሁ።